እንግዲህ ዳግምና ቢኒያም ወደ እፉዬ እየተሯሯጡ ነበረ። ይሄ አስገራሚ ድራማ ያለቀው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቼ በያላችሁበት ሰላማችሁ ትርፍ ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር የበዛ ሰላም እናንተ ጋር የሚብዛ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያረጋችሁኝ ቤተሰብ ሁኑ። Subscribe ላረጋችሁኝ ቤተሰቦች ሁላችሁንም ከልብ አመሰግናለሁ። ክብር ይስጥልኝ። ሌላው እንግዲህ ወደ ድራማው ስንሄድ ያው ገነት ከቤት እንግዲህ ልጅ ስለ እፉዬ ስትሰማ በድንገት ራሷን ስታ ነበር ማለት ነው። ከዛም ስትነቃ የት ነው ያለችው ልጄ ታውቃላችሁ ማለት ነው እያለች ናታንና አጼን እየጠየቀቻቸው እያለ ቤዛ ሰምታለች ማለት ነው። ቤዛም ከሰማች በኋላ የት ነው ያለችው ማና ሴት ልጅሽ ብላ ስጠይቃት እንግዲህ ናታን ኮስተር ብሎ እንደ መሳቅም እያረገው አይ የክርስትና ልጇ ከገጠር መጥታ የሰው ቤት እንደምትሰራ አታውቅምና ስለሱ እያወራን ነው ምናምን ብሎ ያው ጸጥ አርጓታል ማለት ነው። እና ደግሞ ናታን ማን ነው ቢንያምና ዳግምም ወደ ቤት እየሮጡ በሄዱበት እፉዬ ከቤት ወጥታ ሄዳለች ማለት ነው። በቤት አላገኟትም። እሱም እነሱም እንግዲህ ከቤት ተነስተው በል ይሄው ከቤት ሄዳልሃለች ብሎ ዳግም ማን ነው ቢንያም በጣም ተቆጣው። እንግዲህ ቢንያም ደግሞ ላንተ አስቤ ነው ላንተ እንትን ብዬ ነው ብሎ ተስማምተው በየመንገዱ ለመፈለግ እፉዬን ወጥተዋል ማለት ነው። እፉዬም እንግዲህ አሮጊት መስላ ስራዋን እየሰራች ነው ማለት ነው። ዳግምም ቢንያምም እየፈለጉ ነበር። ነገር ግን ሉሊትና እፉዬ በመንገድ ላይ ተገናኝተው እያለ እያወሩ ቢንያም መጥቶ ነበረ እና ፎቶዋን ሊያሳያት ሲል ልብሷን እንደማስተካከል ብላ የቢንያምን ስልክ ወደ መሬት ፈጥፍጠዋለች ማለት ነው እፉዬ። እንግዲህ እነሱ እፉዬ መሆኗን ስለማያውቁ ያው አሮጊት ናት ብላ ነው እንግዲህ ያችም ማናት ሉሊትም ቆማ ያወራቻት። እፉዬ መሆኗን ብታቅ ኖሮ እንግዲህ መሬት ተሰንጥቃ ትውጣት ነበር ማለት ነው። በጣም አስገራሚ ነው እና ተከናበታለች እንግዲህ አሮጊት መስላ እንትን እያለች ነው ማለት ነው። ከዛም ያው ስልኩ መክፈት አልቻለም ቢኒያም፣ ስልኩ እምቢ ብሎታል። ፎቶውን ሳያሳይ ሄዷል ማለት ነው። ከዛ ቀጠል አድርጎ ለሉሊት ማን ነው ያፌት ስልክ ደውሎላት ነበረ። ያፌትም ስልክ ከደወለላት በኋላ አሁን ከአብረሽ የቆምሽው ልጅ ጋራ ምን እያወራሽ ነው? ምን እየሰራሽ ነው? እኔ ከማንም ጋር አልቆምኩም ብላ እሷም እንትን ብላለች ማለት ነው፣ ተናግራለች ማለት ነው። እሱም እንግዲህ ባለፈው ከቤታችሁ አንገቱን ቆርጬ ላኩላችሁ ልክ እንደዛ ነው አንገትሽን ቆርጬ ሌላ ሰው ማስፈራሪያ አደርግሻለሁ እያላት ዝቶባታል ማለት ነው። ከዛም መለስ አድርጋ ደግሞ በሌላ ቁጥሩ ደውላ ለያፌት ለምንድን ነው እኔ ቶሎ ቶሎ ብለህ ወደ ሀገር እንደወጣ ማታደርግ? እዚህ ጋር በጣም ነው የሳኩት። እንግዲህ አንድን ሰው በሁለት መንገድ ስታወሩ አስባችሁታል ስትለው እሱ ግን እንግዲህ ያው ፈታ ዘና እያለ በራሱ ተዝናንቶባታል ማለት ነው። ሌላው እንግዲህ ከፍለጋ በኋላ ቢንያምና ዳግም አንድ ላይ ተገናኝተው እያወሩ እያለ ስለ እፉዬ መገኘትና አለመገኘት እንግዲህ ስለ ሉሊትን በዛው እያወራው ነበረ ለዳግም። መጨረሻ ላይ ግን ሉሊት ከላይ ድንቅፍ ድንቅፍ እያለች እየመጣች ነበር ማለት ነው። ከመጣችም በኋላ እንግዲህ ይችትና እኮ ይቺ ናት መጣች እኮ ብሎ ቢኒያም ለዳግም ሲያሳየው ለዚች ነበር እንዴ ፎቶ ልታሳይ የነበረው? ይቺ እኮ ከጠላቶቿ አንደኛዋ ናት፣ ሴቶቹን የምትሸጠው ዋና አለቃዋ ይቺ ናት ብሎ ዳግም ለቢኒያም እየተናገረው ነበር ማለት ነው። እሷም እንግዲህ ከመጣች በኋላ ትተዋወቃላችሁ እንዴ ምናምን ብላ ያው ዳግምን ምንድን ነው ይሄ ሞዴል ነው ምናምን እንድሰራ ፈልጌ ነበር ምናምን አዛኝ መሳይ ቅቤ አንጓሽ እንደሚባለው ጠይቀው ነበር። እሱ ግን ስለ ትብብርሽ አመሰግናለሁ ብሎ መልስ ሰጥቷት እንግዲህ በዚህ ተለያይተዋል ማለት ነው። ቢንያምም በፊት ይችን ልጅ ሰፈሬ አውቃታለሁ ግን ተመሳስላብኝ ይሆናል እንጂ እኛ ሰፈር ነው ያደገችው፣ ግን እህት ምንም ነገር የላትም ምናምን ብሎ እሷም ጠይቋታል። ግን እሷም ያው መልሱን ሰጥተዋለኝ ማለት ነው። እና በቃ ዳግምም ያው የማን ልጅ ነው የጠፋቸዋል ልጅ አገኛችኋት ብላ ስትጠይቅ ዳግም መለስ አድርጓ የጎረቤታችን ልጅ ነበረች ያማት ስለነበረ በዛ የተነሳ እሷ ጠፍታ ከቤት በደንብ ሳይፈልጓት ኖሮ እቤት ተገኘች ብሎ መልስ ሰጥቷታል። እሷም ያው ብዙም እንትን አላለችም፣ በዛው ሄዳለች ማለት ነው። ከዛ ሲመለሱ ገነትን ከቤት አግኝተዋታል። እንግዲህ ዳግምና ማን ነው ቢኒያም ማለት ነው። ቢኒያምን በእስር ቤት በገባ ጊዜ ገኒ ምስክር ሆና አስፈርዳበት ነበረና እስከ ዛሬ አቂሟ ስለነበር ሰላምም አላላትም እና እስከ 5 ዓመት በኋላ ድረስ ተኮራርፈናል ብላችሁ እንዳትሉኝ እያለ ሲል ዳግም እኔ ይቅር ብየዋለሁ እሱ ግን ይቅር አላለኝም ብላ ስትል እኔ ባላደረግኩን ነገር አንቺ ግን ፈርመሽ ወህኒ ያስወረወርሽኝ እያለ ያው በወቀሳ መልኩ ለገኒ ቢንያም አቅርቧል ማለት ነው። ለፉዬ እናት ማለት ነው፣ ወይም ለዳግም እናት ማለት ነው። እና እንግዲህ በዛ መሀል እነሱ እየተከራከሩ እያለ እመቴ ቤዛ ወደ ያፌት ቤት ተጉዛለች ማለት ነው። ያፌት ቤትም ከሄደች በኋላ እንግዲህ ወደሽ ነው የመጣሽው ምናምን ምናምን እያላት ነበረ። ከዛ በኋላ ግን እሷም ያችን የእንቅልፍ መድኃኒት ይዛ ነው የምትዞረውና እራታችንን እንብላ ወሬ አያስፈልግም ብሎ ወይኑንም ቀዳው፣ እራታቸውንም አደረጉ። እሷ ግን አንዴም አልጎረሰች፣ እሱ ግን አንዴም ምናምን ጎርሷል መሰለኝ ብቻ አላቅም። እንግዲህ ያው በንትርክና በጭቅጭቅ ምግቡ ተነሳ። ከዛ በኋላ ምግቡን ሲያነሳሳ አጅሪት ቤዛ ምግቧን ማናት ያችን መድኃኒቷን እዛች ብርጭቋ ላይ ብናደረገችና ከዛ በኋላ እንግዲህ እንደ የተፈጠረው እሱ ተዘርሯል ማለት ነው። ይገርማል። እንግዲህ አብረን አድረናል አብረን እንዳደሩ አስደርጋ ያው መጨረሻ ግን ጠዋት ስትነሳ ሹልክ ብላ ለመሄድ ፈልጋ ነበረ። አንቺ በቃ አያርምሽም ወይ ሹልክ ብለሽ መሄድ ምናምን እያላት እያወሩ እያለ እና እንግዲህ ያው የልጇ ገዳይ መድኃኒቱን የሰጣት እሱ እንደሆነ ስታቅ ቤዛ የወይኑን ጠርሙስ በእጇ እንደያዘችው ድራማው አብቅቷል ማለት ነው። እንግዲህ ልባችንን አንጠልጥሎት አለቀ ማለት ነው። እሺ ሌላው እንግዲህ ጽናት ድራማ ነው ማለት ነው። ጽናትና ኪሩቤል እንግዲህ ያው ቲቢት በነገራችን ላይ የሚጣሉ ሰዎች የሚፋቀሩ ናቸው ይባላል እና ድራማው የተቋረጠው ያው ከኩሽና ይዟት መጥቶ ያው አባቷ የሚገዛላት ምሪንዳና አባቷ የሚገዛላት ልብስ ትዝ እንደሚላት ልደቷ እንደሆነ እየነገረችው ስለነበር አባትሽ የሚገዛልሽንም ቀሚስ ነው ይገዛልሻለሁኝ ችግር የለውም ብሎ እንግዲህ ወደ ሳሎን ይዟት መጥቶ ዛሬ ልደቷ ነው እና happy birthday በሏት ብሎ የ happy birthday እያሏት ድራማው አልቋል ማለት ነው። በድጋሚ እንግዲህ እየተነጋገሩ ተኝታ ነበረ። ከዛ ቀሰቀሳት። ያው ወደ ውጭ ሀገር ምናምን ስትለው በነገራችን ላይ እኮ ኬራ ይወዳታል ማለት ነው። ግን እንዴት ነው ወድሻለሁ በቃ የኔ ሁኚ ለማለት ድፍረቱን አላገኝም። አንደኛ ሰራተኛ ስለሆነች ነው። እናንተ ግን ሰራተኛ ሰው አይደለም ያላችሁ ማን ነው? ደፋር ሁላ ማለት ነው። ሲቀጥል ማለት ነው ማርያምን ቤቲን ትበልጣታለች። እንደውም እውነቴን ነው የምላችሁ ጸባይዋ፣ ትትናዋ ምናምን ያቺ እኮ በቃ እንደ ቆርቆሮ መጮህ ማለት ነው። እና ለማንኛውም ወደ ድራማው ልግባ ማለት ነው። አቤት record ዛሬ በዛባቸው። እስኪ ከዛ በኋላ ምንድን ነው ጽናትና ምሩ እንግዲህ እያወሩ ነው ማለት ነው። ምሩን እየጠየቀቻት ነው ማለት ነው። ፍቅር ያዘሽ ወይ ናሆም ከናሆም ጋር ፍቅር ይዞሻል እያለቻት ነው። እሷ ደግሞ እኔ ለማፍቀር አልታደልኩም፣ እኔ ለፍቅር አልታደልኩም፣ ከዛ ከሀገር የሚመጣሁት በአይን ፍቅር የሚሰቃይ ልጅ ስለነበር ነው እና ብላምን እያለቻት ነው ማለት ነው። ከዛም እንግዲህ ኬራ በተኛበት ሄዳ ውሃ ይዛለት ሄዳ ነበረ። ከዛም አንዳንድ ነገር እያወሩ ነበር። ከዛም በቃ አለ አይደል እንዴት እረሳዋለሁ፣ ያው ስለደፈራት በቃ እንዴት እረሳዋለሁ፣ አንተ ብትረሳው እኔ መርሳት አልችልም። እንዴት ከኔ ተለይተሽስ ከናሆም ጋር ውጭ ሀገሩን እንደጀመርሽ አትነግሪኝም ምናምን ብሏት በዛ ንዴት እንግዲህ በረንዳው ላይ እየወረደች እያለ እግሯ ተሰበረ ማለት ነው፣ ወይም እግሯ ታጠፈ ማለት ነው። በዛ መሀል እንግዲህ በረንዳው ላይ ቁጭ ብላ ነበረ። ልክ ነይ በቃ ወደ ኩሽና፣ ኩሽና የጣደችው ነገር ነበር መሰለኝ፣ ወይኔ የጣድኩት ብላ ብድግ ስትል ናሆም ነበረ። ከዛ በኋላ ያው እግሯን ወለም አላት። ከዛ ናሆም እንደምንም ወደ ቤት ይዟት ገባ። ናሆም ይዟት ከገባ በኋላ ኩሽና ሄዶ እሳቱን አጥፍቶ መጣ። ያው እግሯን እያሸላት ምናምን እንግዲህ ኬራ መጣ ማለት ነው። ኪራ ከመጣ በኋላ ግን ያው የእሷና የናሆም ግንኙነት በጣም ያናድደዋል እና እንዲገናኙ አይፈቅድም። ወይ እኔ እወድሻለሁ አይላትም፣ ወይ ከሱ ጋር እንዲገናኙ ወይ ከሱ ጋር ያላትን ነገር አይፈቅድላትም። ግን በቃ ሁልጊዜ ያመናጭቃታል፣ ይሰድባታል። ኪራ ግን ምን ሆኖ ነው? በስማም ኪሩቤል ምን ሆኖ ነው? ኪሩቤል ነው ኬራ ነው ማነው ስሙ አላቅም፣ ብቻ ኪሩቤል መሰለኝና ለምን እንደሚያመናጭቃት አላቅም። ግን ትዕግስቷን ወደድኩት። በቃ ትዕግስቷን፣ ምክንያቱም ለዓላማ የወጣ ሰው እንደዚህ ነው። ምንም ቢደርስበት ምንም ይችላል ማለት ነው። እና በጣም ጎበዝ ልጅ ናት። እኔ እሷን ነው የማደንቀው። ቤቲ ደግሞ ሁሌ እንደ ጮኸች ሁሌ እንደ ጮኸችባት ነው። እንግዲህ መኝታ ቤት ሆነው እያወሩ እያለ ቤቲ መጥታ ነበር ማለት ነው። ቤቲ ስትመጣ ያው በጥፊ መታታለች ማለት ነው። እንዴት ከሱ ጋር ከክፍል ገብተሽ ታወሪያለሽ? እሱም አንዳንድ ነገር ሲናገር እሱም ደነገጠ። በዚህ በኩል አልወዳትም ይላል፣ በዚህ በኩል ደግሞ እንደገና እንትን ይላል። ያው ወጣም ወረደ በጥፊ መታታለች ማለት ነው። እሷም በጣም ተናዳ እያለቀሰች ነበር እና እያለቀሰች እያለች ሄዳ እንትና መጣች፣ ምሩ መጣች ማለት ነው። ምሩ ስትመጣ ለምሩ እንግዲህ ሁሉንም ነገር እየነገረቻት ነበረ። ምሩም እንግዲህ አይዞሽ አንቺ ብዙ የሚወደድ ነገር አለሽ፣ ብዙ የሚቀናብሽ ነገር አለ፣ ለዛ ነው የሚቀኑብሽ ምናምን ብላ አጽናንታታለች ማለት ነው ምሩ። በነገራችን ላይ ምሩና ማናት ጽናት በጣም ጥሩ ጓደኛሞች ይመስሉኛል። እና ይቺ ግን ቤቲ ባለችበት በቃ መጥፎ ነገር ነው ማሰብ የምትፈልገው። በቃ ወይኔ የሰው ክፋቱ ግን በጣም ነው የሚገርመው። እንደገና ደግሞ ምሩንና ናሆምን ፍቅር እንደያዛቸው ፍቅር ላይ እንደሆኑ ምናምን እያለች እየተናገረች ባለበት እንግዲህ እነሱ ደግሞ መልስ እየሰጧት ነው ማለት ነው። ሰው በቃ እንዴት አንድ ላይ መሆን አይችልም ወይ ካልተፋቀረ? አይምሯ ግን ምንድነው ግን አንድ ወንድና አንድ ሴት አብራ ካየች በቃ እንደዛ ነው የምታስበው ማለት ነው ቤቲ ማለት ነው። እና ለማንኛውም ድራማው በጣም አሪፍ ድራማ ነው። ሁላችሁም ተከታተሉ። በተለይ ለእኛ ሰው ቤት ላለን ለምንሰራ ልጆች የጽናት ትዕግስት በደንብ ያስተምረናል ብዬ አስባለሁ። ቤቲ እንኳ ምኑም አያስተምርም፣ ምክንያቱም የቅናት መንፈስ ነው ያለባት፣ በሁሉ ነገር ትቀናለች ማለት ነው። እንደገና ደግሞ ያው በቁንጅናም ስለምትበልጣት ምንም ምንም ቢሆን ጽናት ትበልጣታለች ማለት ነው። እና እንግዲህ ያው ድራማው ሻይ አፊሊ ብላት ነበረ። ማናት ስሟ ምሩ ሻይ ልታፈላላት ሄዳ ያንን ሻይ ግን እመቴ ቤቲ ሄዳ ጨው ልጨምርበት ነበር እንደ ልማዷ። ከዛም ኬራ ደረሰባት፣ ጨውም ሳትጨምርበት ተመልሳለች። እንግዲህ ድራማው በዚህ ላይ አብቅቷል ማለት ነው። ሁላችሁም እየገባችሁ ማየት ትችላላችሁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። Like፣ share ማድረጋችሁ እንዳትረሱ። ሰላማችሁ ይብዛልኝ። Bye bye።